ልጅ እያለሁ ንቁና ቀልጣፋ የምባል አይነት ልጅ ስለነበርኩ አዲስ ነገር ለማወቅ ካለኝ ጉጉትና ፍላጎት የተነሳ ነው ወደ ሱሰኝነት ህይወት ውስጥ የገባሁት ማለት ነው።
ወጣት ምዕራፍ አጎስ ለ15 ዓመታት የተለያዩ አደንዛዥ እጾችን እየተጠቀመ በከባድ የሱስ ህይወት ውስጥ አሳልፏል። ሱስና መዘዙ ግን ከሱ ጉዳት አልፎ ለሌሎችም ተርፏል።
ሱሰኝነት ብዙ ነገሮችን አሳጥቶኛል። በጎዳና ህይወት ውስጥ እንዳልፍ ሆኛለሁ። በማረሚያ ቤት ውስጥ እንዳልፍ ሆኛለሁ። ከዛም ደግሞ አልፎ በአማኑኤል ወይም የአእምሮ ሕክምና ተቋም ውስጥ ገብቼም ደግሞ depression ወይም ደግሞ ድብርት በሚባል ህመም ተጠቂ እንደሆንና የሕክምና ተከታታይ እንደሆነ አድርጎኛል። Economically ብዙ ቀውሶች ይፈጠራሉ። ከትምህርት ገበታ መፈናቀል፣ ከስራ ገበታ መፈናቀል፣ በስራ ውጤት መዳከም።
ታዲያ በዚህ ህይወት ውስጥ ያለፈው ምዕራፍ ለብዙ ችግር የዳረገው አስከፊው ሱስ ይባስ ብሎ የካናቢስ እጽን ሲያዘዋውር በመያዙ ተፈርዶበት ለእስር ዳርጎታል። ይሁንና እስር ቤቱ ለወጣቱ የአዲስ ህይወት ጅማሮ ምክንያት ሆነ።
ከክልከላው ጽኑዕነትና በጣም ከቁጥጥሩ ብዛት የተነሳ ልጆች ካናቢስን ከመፈለግ ወይም ደግሞ ሲጋራን ከመፈለግ ወይም ጫትን ከመፈለግ ወይም መጠጥን ከመፈለግ የተነሳ በምትኩ የወሰዷቸው እርምጃዎች፣ የወስዷቸው የነበሩ እርምጃዎች እኔን እስከ ወዲያኛው ድረስ በቃ ሱስ እዚህ ድረስ ያደርሳሉ ብዬ እንደወስን አድርጎኛል።
አሁን ወጣት ምዕራፍ ከሱስ ነጻ ሆኗል። ይህ ግን በቀላሉ የመጣ አልነበረም። ከማረሚያ ቤት ከወጣ በኋላ ወደ አማኑኤል የአእምሮ ሕክምና ማዕከል በመግባት በተደረገለት ሕክምና ነው ከሱስ መላቀቅ የቻለው። ብዙዎች ከዚህ ሱሳቸው ለመላቀቅ አጋዥ ቢፈልጉም የማገገሚያ ማዕከላት በሀገሪቱ ሁሉም አካባቢዎች ባለመስፋፋታቸው ከችግራቸው ጋር ለመኖር ተገደዋል። የአማኑኤል የአእምሮ ስፔሻላይዝድ ሆስፒታልና ጥቂት የሱስ ማገገሚያ ማዕከላት ናቸው አሁን ላይ አገልግሎት እየሰጡ ያሉት። ወደ ማዕከላቱ ለመግባት ማንኛውም በሱስ የተጠመደ ሰው በተመላላሽ ሕክምና ታይቶ በተቀመጡ መስፈርቶች መሰረት ከፍተኛ ደረጃ ላይ ከሆነ አልጋ ይዞ እንዲታከም ይደረጋል። በሱስ ሕክምና ደረጃውን ለመለየት 11 መመዘኛዎች አሉ።
መጀመሪያ ተመላላሽ ክፍል እናያቸዋለን። ከዛ በዛ መሰረት ነጥቦቹ ተለይተው ከፍተኛ ነው ወይም ደግሞ መካከለኛ ከፍተኛ ወደሚባለው ደረጃ ሲደርስ የግድ ሳይተኛ እዚህ ሆስፒታል ውስጥ ሳይገባ ውጤታማ የሆነ ሕክምና ማድረግ ስለማይቻል ወደዛ ፍላጎት እንዲመጣም የምናደርግበት ሁኔታ አለ። ሲያቆሙ የሚፈጠርባቸው ስሜቶች አሉ። ጭንቀቶች ሊኖሩ ይችላሉ። እንቅልፍ ማጣት ሊኖር ይችላል። አለመደሰት ሊኖር ይችላል። መረበሽ፣ መቁነጥነጥ፣ ከፍተኛ ፍላጎት ማሳደር። እንደዛ እንዳይሆን በተቻለ መጠን የመድኃኒት ሕክምና እና የስነ ልቦና ሕክምና አብሮ ተያይዞ ለመጀመሪያዎቹ የተወሰኑ ቀናት እስከ 10 እስከ 15 ቀን ያንን እናደርጋለን። ከ15 ቀን በኋላ ያለው ቆይታ የ rehabilitation የሚባል ነው። Rehabilitation ማለት አሁን ከችግሩ ወጥተዋል፣ ማቆም ችለዋል። ከዛ ተመልሶ ወደ ነበረበት normal ወደ ነበረው ስብዕና እንዲመለሱ የምናደርገው ጥረት ነው።
በአማኑኤል የአእምሮ ስፔሻላይዝድ ሆስፒታል ለሱስ ሕክምና ክፍል 14 አልጋዎች ብቻ ናቸው ያሉት። ይህ ከችግሩ ስፋት አንጻር በቂ አይደለም። ወደ ማገገሚያው ብዙዎች ቢመጡም የሆስፒታሉ አቅም ግን እጅግ ውስን ነው። ከዚህ ባለፈም በማዕከሉ ካለው የታካሚ ብዛት አንጻር የሰው ኃይሉ በቂ እንዳልሆነም ይነሳል።
60 ቀን ነበር በፊት የወሰንነው። አሁን ግን ያው በአስተዳደር ደረጃ ሁሉም ክፍሎች አንድ አይነት መሆን አለባቸው ከሚል ይመስለኛል 32 ቀን በላይ እንዳይቆዩ ያው ተወስኗል። እሱን ደግሞ ተግባራዊ እያደረግን ነው። ሁለት ነገር ነው አሁን ተጽዕኖ የሚፈጥረው። አንደኛ ጊዜው ማጠሩ፣ የባለሙያ እጥረትም አለ፣ የቦታም አለ።
ይህን ችግር ለመቅረፍ የአማኑኤል የአእምሮ ስፔሻላይዝድ ሆስፒታልን አቅም ከማሳደግ ባለፈ አሁን ላይ ያሉት የሱስ ማገገሚያ ማዕከላትን ለማስፋፋት እየተሰራ ነው። የሱስ ሕክምና በባህሪው ክትትልና የማማከር አገልግሎት የሚፈልግ በመሆኑ በጤና ጣቢያዎችም ጭምር ይህ ሕክምና እንዲሰጥ ታቅዷል። በመላ ሀገሪቱ 1500 ጤና ጣቢያዎች መሰረታዊ የስነ አእምሮ ሕክምና አገልግሎት መስጠት እንደሚጀምሩ ይጠበቃል። በ83 ሆስፒታሎች በጥቂት አልጋዎች ሕክምናው እንዲሰጥ ለማድረግም ስራ መጀመሩን የጤና ሚኒስቴር አስታውቋል።
ከፈልናቸው እነዚህ 83 ሆስፒታሎች ቀድሞ መጀመር የሚችሉ፣ የተወሰነ ኢንቨስትመንት የሚፈልጉና እነዚህ ላይ ደግሞ ብዙ ኢንቨስትመንት ሰውም ሰው በቃ ቀድሞ መጀመር ይችላሉ ብለን የመረጥናቸው 31 ሆስፒታሎች ናቸው። At least minimum በሐኪም ደረጃና በ masters integrated mental health የተማሩ። ስለዚህ እነዚህ 31 ሆስፒታሎች በዚህ ዓመት እናስጀምራቸው assumption ኣችን። ስለዚህ እስካሁን ድረስ ትናንትናም 6 ወር evaluation እያቀረብን ነበር። 20ዎቹ at least እንደ ሰው patient admit እንኳ ማድረግ ባይችሉ unit assign አድርገው፣ አልጋ assign አድርገው እቃ ማሟላት ጀምረዋል። ከነዛ ውስጥ ዘጠኙ already patient ኦች መቀበል ጀምረዋል። አሁን ከ31ዶቹ first ይጀምራሉ ብለን ያሰብናቸው።
የጤና ሚኒስቴር ሕክምናውን ለማስፋፋት ከሚሰራው ስራ ባለፈ በሱስና ሌሎች ምክንያቶች እየተበራከተ የመጣውን የአእምሮ ጤና ችግሮችን በተቀናጀ ሁኔታ ለመከላከል አሁን ላይ ሀገር አቀፍ የስነ አእምሮ ኢንስቲትዩት ተቋቁሞ ኢንስቲትዩቱ ህጋዊ ሰውነት እንዲያገኝ እየተሰራ ነው ተብሏል።
Neuroscience Institute ኢትዮጵያ ውስጥ መቋቋም አለበት የሚል ያው ህንፃው ተመርቋል። እዛኔ እሱ ሲመረቅ አሁን እንደ ጤና ሚኒስቴር ብቻ የሚሰራ ስራ አይደለም። ይሄ የማህበራዊ issue አለው፣ የትምህርት ጋር issue አለው፣ ከብዙ ከአኗኗር ጋር issue አለው። ጤና ብቻ አይደለም፣ የሱስ ጋር entertain የሚያሰው ይሄ ሁሉ coordinate ማድረግ የሚችል ኢንስቲትዩት ለማቋቋም ህንፃው አልቋል፣ ተመርቋል። ግን የህጋዊ ሰውነት እንዲያገኝ የህግ ማቋቋሚያ አዋጅ ተሰርቶ የ Attorney General ጋር ነው ያለው አስተያየት ሊሰጥበት፣ hopefully እሱም ጸድቆ ከመጣ ይሄ center ይቋቋማል። በዚህ አመት ነው assumption ኑ እቅዳችን።
ከዓመት በፊት በወጣ አንድ ጥናት 27% የሚሆነው የኢትዮጵያ ሕዝብ የተለያየ አይነት የስነ አእምሮ ችግር እንዳለበት አሳይቶ ነበር።